የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮች፣ እዚህ ጋር እንደምታዩት ቃሪያ ከትፍ ያለው ጓንት አድርጌ ነው። ቃሪያ የተለያየ በጣም የሚያቃጥለው ሚጥሚጣ ማለት ነው። ይህን ሚጥሚጣ ከቱርክ ሱቅ፣ ከአረቦች ሱቅ፣ ከአፍጋኒስታኖች ሱቅ፣ አልፎ አልፎ ደግሞ ጀርመን ላይ ያላችሁ ደግሞ ሬቨ ታገኙታላችሁ። ሬቨ ግን ትንሿ በጣም ውድ ናት። በብዛት ቱርክ ሱቅ እና አፍጋኒስታኖች አረቦች ሱቅ በጣም ይሄ የሚያቃጥለውን በተለያየ ሁሉም color በጣም ነው የሚያቃጥለው። በተለይ ቢጫው በጣም ያቃጥላል። ከሁሉም color አድርጌ እዚህ ጋር ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት አንዱን አጠቃላይ ነው፣ አንዱን ራስ አጠቃላይ ነው ያደረኩት። እዚህ ጋር ሎሚ አለኝ፣ ጨው አዘጋጅቻለሁ። የወይራ ዘይት ደግሞ ያስፈልገኛል። የወይራ ዘይት okay። የወይራ ዘይትን መጨረሻ ላይ መለወሻ ነው የምጠቀመው፣ ግን የወይራ ዘይት ያስፈልገኛል ማለት ነው። Okay፣ አሁን የወይራ ዘይቱን እንትን አለ። የወይራ ዘይት ያስፈልገኛል። አሁን የማደርገው ምንድን ነው? መፍጫ ውስጥ ነው የሚጨምረው። እዚች መፍጫ ውስጥ አደራ ጓንት ተጠቀሙ። እኔ እንትን ስል ስከትፈው ጓንት ነው የተጠቀምኩት። ይሄ መክተት ስለሆነ ምንም ችግር የለውም ብዬ ነው በእጄ ባረግ። እናንተ ግን በጓንት አደራ አፍንጫችሁ አካባቢ ከነካችሁት በጣም ነው የሚያቃጥለው። ነጭ ሽንኩርቱንም ጓንት ተጠቅሜያለሁ ስልጥ ማለት ነው። ይሄን እንደዚህ ካደረግኩ በኋላ ይታያችኋል ብዬ ተስፋ አደርጋለሁ። ከዛ ጨው ጨምርበታለሁ። ጨው በደንብ ያስፈልገዋል። ጨው ጨምርበታለሁ። ከዛን ሎሚው እንደዚህ እንደዚህ በማሸት ሎሚ እላው ላይ እደፈጥጥበታለሁ ማለት ነው። ሎሚው እንደዚህ እናሟሟና ሎሚ እንትን ማየት ካላችሁ ጥሩ። ይሄ ጫን ስትሉት ምንድን ነው እንደዚህ ጫን አድርጋችሁ የሎሚ መጭመቂያ ማለት ነው። ለጊዜው አጠገቤ የለም፣ ያለኝ አይመስለኝም። የብርቱካን እንጂ የሎሚ የለኝም። ግን የብርቱካኑም ይሆን ነበር። አሁን እሱን ጣጣ ላበዛ ቪዲዮ ከከፈትኩ በኋላ ግን ሎሚውን እላው ላይ ትጨምቁበታላችሁ። ውሃ በጭራሽ እንዳይነካው ይሻግትባችኋል። እንትኑን ራሱ ሳጣጥብ አድርቄዋለሁ፣ extra በሶፍት አድርቄዋለሁ ማለት ነው። የመጭመቂያውን እቃ ወይም ታጥቦ የተቀመጠ የደረቀ ከሆነ ችግር የለውም። እኔ አሁን አጥቤው ስለነበር በሶፍት አድርቄዋለሁ። ውሃ ጋር ምንም ግንኙነት እንዳይኖረው ለምን እንዳይሻግትባችሁ ማለት ነው። የሎሚ ፍሬ የገባብኝ ላውጣት። ቢያመልጥም ችግር የለውም። ግን ለምን እንደዚህ አድርጌ የእንትን ዘይቱን የወይራ ዘይቱን መጨረሻ ላይ ነው የምለውስበት። ቆጭ ቆጬ ነው የሚባለው፣ እንደዛ ነው። ሀገራችን የተለያየ ቅመም ተጨምሮበት በእጅ ነው የሚፈጨው። ለጥሬ ስጋ መብሊያ፣ ለጥብስ መብሊያ፣ አንዳንድ ጊዜ ሩዝም ሆነ የሆነ ምግብም ሲሆን አንዳንድ ጊዜ ጥሩ ያልሆነ ስሜት ልባችን የማቅለሽለሽ ደስ የማይል ስሜት ሲሰማን ኮረጥ ያለ ነገር መብላት እንወዳለና እኔ በተለይ ዶሮ በሩዝ ስበላ ምንም ነገር ስበላ እንትን ወዳለሁ፣ ቃሪያ ወዳለሁ እና ከቤቴ ቃሪያ አላጣም ማለት ነው። ስለዚህ ይህንን በቃ በጠርሙስ ውስጥ አስቀምጬ በማንኪያ ቆንጠር እያረኩኝ እጠቀማለሁ ማለት ነው። ጨው አድርጌያለሁ። እናንተ የፈለጋችሁትን የተለያየ ነገር መጨመር ትችላላችሁ። እኔ ግን ለጊዜ ይሄን ያረኩት። አሁን ልፈጨው ነው ማለት ነው። ሎሚ አድርጌያለሁኝ፣ ነጭ ሽንኩርት አድርጌያለሁ፣ ጨው አድርጌያለሁ። ቃሪያውን አንድ ላይ እንትን ነው። እናንተ የፈለጋችሁትን ሌሎች ሌሎች የምታውቁትን መጨመር ትችላላችሁ። እንዳይጮህባችሁ እኔ እንትን እለዋለሁ። እናንተ ጋር አቆመውና አሳያችኋለሁ ማለት ነው። ሌላ እናንተም ይሄን ብጨምሪበት ይሄን ብጨምሪበት የምትሉት ካላችሁ ከታች ትጽፉልኛላችሁ። በእርግጥ ሌሎች የሚጨማመሩ ቅጠላ ቅጠሎች ሊኖሩ ይችላሉ። ለምሳሌ እንደ ጤና አዳም የመሳሰሉ ወይም ሌሎች ሌሎችም ሊሆኑ ይችላሉ፣ ሊኖሩ ይችላሉ። እኔ ለጊዜው እነዛ ማግኘት አልቻልኩም፣ ግን እንደዚህ ፈጭቼ በወይራ ዘይት ልለውሰው ነው ማለት ነው። ሌላ በወይራ ዘይት ወይም ደግሞ ሌላ በአቸቶ የሚለውሱ አሉ። በአቸቶ ነው አይመቸኝም፣ ሎሚ ስላረኩበት ማለት ነው። ተከታተሉ። እንደዚህ አድርጌ ጨርሸዋለሁ ማለት ነው። በጣምም ፍጭት አላረኩትም፣ ላም እንዳይል ፈልጌ ማለት ነው። በጣምም ፍጭት አላረኩትም። በጣም ማለት እንደ መድኃኒዓለም በጣም እንትን ነው፣ በጣም ያቃጥላል በእርግጠኝነት። Oh my God፣ ጠብቁኝ።
እንደነገርኳችሁ በጣም ታጥቦ የደረቀ ቢሆን የተሻለ ነው። ግን አሁን በደንብ አጥቤው እኔም የሆነ ነገሮች ባክቴሪያ እንዳይኖሩት ብዬ በደንብ በሳሙና በንጹህ ውሃ፣ ከዛ አለፍ ሲልም ደግሞ በዚህ በእንትኑ ማለት ነው በሎሚው በደንብ ነው እንትን ለማለት ለማጽዳት የሞከርኩት ባክቴሪያ እንዳይኖረው እንትን እንዳይልብኝ። በእርግጥ ፍሪጅ ውስጥ ነው የማስቀምጠው። ይሄንን እዚህ ውስጥ አደርገዋለሁ ማለት ነው። በሚያስፈልገኝ ሰዓት ቆንጠር እያረኩኝ appetite ኤን ይከፍትልኛል ማለት ነው። ማንኪያ ላምጣ፣ መሟጠጫ። አንዳንድ ጊዜ የሆነ ነገርም ስጋም ስንጠብስ ጣል ማድረግ እንችላለን። ቤታችን ውስጥ ጨርጨር ስንበላ፣ ጨርጨር ማለት በጣም ያው ሸክላ ጥብስ ማለት ነው። እንደ ሸክላ ጥብስ ካላችሁ ጥሩ፣ ሸክላ መጥበሻው ካላችሁ ማለት ነው። ውጭ ሀገር ላይ ያለን ደግሞ ላይመቸን ስለሚችል ጨርጨር ራሱን ስንጠብስ ለጨርጨር መብሪያ ይሆናል፣ ለቋንጣ መብለያ ይሆናል። አስፈላጊ ከሆነም ደግሞ የተለያየ ምግብ ስበሉ ከጎን ጣል፣ አንዳንድ ጊዜ ሽሮም ስበሉ ሊሆን ይችላል፣ ከጎን ማድረግ ትችላላችሁ። ብቻ እንደኔ እንትን ነገር የምትወዱ ከሆነ ማለት ነው። ይሄ የሚያቃጥል ነገር በጣም ነው የምወደው እኔ። አንድ ሀገር ቤት ነው የምኖረው ማለት ትችላላችሁ። ማለት እንደው ሞልቶልኝ ሁሌ እንጀራ ምናምን አልበላም እንጂ የምበላቸው ነገሮች በሙሉ ከቃሪያ ጋር የተያያዙ ናቸው። ሌላ እሽግ ራሱ አለኝ አሁን ዝም ብዬ ከሽ የማደርገው ማለት ነው። አሁን የወይራ ዘይት ትንሽ እጨምርበታለሁ ማለት ነው፣ እንትን እንዳይል እንዳይበላሽብኝ የወይራ ዘይት ጭምር አደርግበታለሁ ማለት ነው። ጨመርኩበት የወይራ ዘይት፣ ጨው አለው፣ የወይራ ዘይት አለው። በስመ አብ ቤቱን ያዘው፣ በቃ ቤቱን ያዘው። ቆጭ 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 ሸተተ። ብዙ ነገር ነው የሚጨመርበት። ያው የሀገር ቤትን ሙያ ካነሳ ነው ሌላ ነው ጉዳዩ። እንደው ግን እንደው የሀገራችን እንትኑ እንዳይጠፋን የለውም እንደው እንዳይጠፋን ያክል ጣፋጩም ኢትዮጵያ ሄደን ሶፍት ስጡን እንዳንል እንደዛ ነው። እና እኔ ሶፍት ምናምን እንፍ እያልኩኝ አልበላም። ምክንያቱም ቤቴ ፓስታውን በቃሪያ ነው እኔ ማለት ነው፣ መኮረኒውን በቃሪያ ነው፣ ሩዙን በቃሪያ ነው። እንደዛ ስለምበላ እንደወደዳችሁት ተስፋ አረጋለሁ። ይኸው እንደዚህ አድርጌ አሁን ፍሪጅ አስቀምጣለሁ። በምፈልጋት ሰዓት ወጣ እያረኩኝ በንጹህ ማንኪያ ቆንጠር እያረኩኝ እጠቀማለሁ ማለት ነው። ቻናሌ ከተመቻችሁ subscribe፣ like፣ comment አድርጉ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ትረፍረፍ ይበልልን። ሀገራችንን ኢትዮጵያ እግዚአብሔር ይጠብቅልን። እግዚአብሔር ሕዝቡን ይታደግልን። በቃ በያላችሁበት ሆናችሁ በየሃይማኖታችሁ ለሀገራችን ለኢትዮጵያ ጸልዩ ነው የምለው። የፈጠነ ይድረስ። ሁላችንም የየራሳችን እምነት ትክክል ነው ነው የምንለው። ሁላችንም የኔ best ነው፣ የኔ ነው እውነተኛ ነው የምንለው። እውነተኛ የያዝን የፈጠነ እውነተኛው ይድረስላት። ግን በየሃይማኖታችን ለሀገራችን ለኢትዮጵያ እንጸልይ። ምክንያቱም ቤተሰቦቻችን በሙሉ 99% ኡ የኛ ጉዳያችን ኢትዮጵያን ያለው ሀገራችን ያለው እኛ ብቻ ነን ውጭ ያለ ነው እና ሀገራችን ከሌለ፣ ህዝቡ ከሌለ እኛ ምንም ነን፣ ከንቱም ነን። ይሄን ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። መቅደስ የአፈሻ ማሞ ልጅ ነኝ። ቻናሉ ደግሞ ኢትዮ ዣጎ ነው። ወደድ ነው የማደርጋችሁ። Bye።